ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር
أعوذ بالله من الشيطان الرجيم. ألم تكن آياتي تتلى عليكم فكنتم بها تكذبون. قالوا ربنا غلبت علينا شقوتنا وكنا قوما ضالين. ربنا أخرجنا منها فإن عدنا فإنا ظالمون. قال اخسئوا فيها ولا تكلمون. إنه كان فريق من عباد يقولون ربنا آمنا فاغفر لنا وارحمنا وأنت خير الراحمين. فاتخذتموهم سخريا حتى أنسوكم ذكري وكنتم منهم تضحكون. إني جزيتهم اليوم بما صبروا أنهم هم الفائزون. قال كم لبثتم في الأرض عدد سنين؟ قالوا لبثنا يوما أو بعض يوم فاسأل العادين. قال كم لبثتم في الأرض عدد سنين؟ قالوا لبثنا يوما أو بعض يوم فاسأل العادين. قال إن لبثتم إلا قليلا لو أنكم كنتم تعلمون. أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون. فتعالى الله الملك الحق لا إله إلا هو رب العرش الكريم. ومن يدع من دونه إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون. وقل رب اغفر وارحم وأنت خير الراحمين. صدق الله العظيم.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን እንዴት ናችሁ? ረመዳን እንዴት ይዟችኋል? በየቤታችሁ ሆናችሁ የምትከታተሉን ክቡራትና ክቡራን ተመልካቾቻችን፣ ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር እያቀረበላችሁ የሚገኘው አብሮነት በረመዳን 4 የተሰኘው ፕሮግራማችን ነው እየተከታተላችሁ የምትገኙት። እንግዲህ ከዚህ በፊት የተለያዩ መሰናዶችን ወደ እናንተ እያቀረብን እንገኛለን። ረመዳን ነው። ረመዳን ሲመጣ መቼም ያው የተለያዩ ዓላማዎች ይኖሩታል። ከዛ ውስጥ አንዱ አላህ ሱብሓነሁ ወተዓላ የተከበረ ያደረገው ይህ ወር የቁርአን ወር ነው። ቁርአን ውስጥ ደግሞ በርካታ መልእክቶችን እናገኛለን። ከዛ ውስጥ አንዱን ከፍ አድርገን መሪ ቃላችን አድርገናል። ወንድማማችነት የከፍታችን መሰረት በሚል መሪ ቃል ያዘጋጀነው አብሮነት በረመዳን 4 ፕሮግራማችን ከአዲስ አበባ ወጣ ብለን ወደ አፋር አይሳ ኢታ ተጉዘን ያዘጋጀነውን ፕሮግራም ነው እንግዲህ እያቀረብንላችሁ የምንገኘው። ከኋላ እንደምትመለከቱት ደመቅ ብሏል። ወንድሞች እያፈጠሩ ነው። እናንተም በየቤታችሁ ሆናችሁ እያፈጠራችሁ ይህን ፕሮግራም ትከታተላላችሁ ማለት ነው። ከኋላ እንግዲህ አዲስ እንግዳ እንደምትመለከቱት አለ። ቀጣዩን ፕሮግራም ተከታትለን ስንመለስ ከኡስታዝ አብዱልፈታህ ጋር ቆይታ እናደርጋለን። በድጋሜ ከአብሮነት በረመዳን 4 ፕሮግራማችን ጋር መልካም ቆይታ ይሁንላችሁ ተመልካቾቻችን።
የአንድነታችን ጽኑ መሰረት።
አሁን እንግዲህ እንግዳችንን የፍጡር እንግዳችን ጋር እንገኛለን። እንዴት ነው ኡስታዝ? እንኳን ደህና መጡ።
እንኳን ደህና ቆያችን።
እንግዲህ ያው ይህ ፕሮግራማችን በተለይ በፍጡር ሰዓት የምናዘጋጀው ይህ ፕሮግራማችን አብሮነት በረመዳን 4 ወንድማማችነት የከፍታችን መሰረት ነው ዋና መሪ ቃሉ። ወንድማማችነታችንን በደንብ ስንጠብቀው፣ ሀቁን በደንብ ከፍ ስናደርገው እኛን የበላይ የሚያደርገን ይሆናል የሚል እሳቤን የያዘ ፕሮግራም ነው። የተለያዩ ሀሳቦችን እያቀረብን እንገኛለን። አላህ ሱብሓነሁ ወተዓላ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በመልካም ነገር ላይ አላህን በመፍራት ላይ ተጋገዙ ይላል። መቼም የማይተዋወቅ ሩቅ የሆነ ሰው በመልካም ነገር አላህን በመፍራት ላይ አይተጋገዝም። የሆነ መተዋወቅ ያስፈልጋል፣ የሆነ መቀራረብ ያስፈልጋል፣ የሆነ ወንድማማችነት ያስፈልጋል ብዬ አስባለሁ። በተለይ ደግሞ በመተጋገዝ አላህን በመፍራት ላይ ረዥም ጊዜህን እያሳለፍክ ነው ብዬ አስባለሁ። እንግዲህ በዚህ በያዝነው ረመዳን እንኳን በርካታ ስራዎችን እየሰራህ ነው። እንዲህ አይነት ሀሳቦችን መተጋገዝ ላይ ወንድማማችነት ያለውን ሚና እንዴት ትመለከተዋለህ?
بسم الله الرحمن الرحيم ثم الصلاة والسلام على رسول الله الصادق الأمين وعلى آله وصحبه أجمعين أما بعد። ያው እንደሚታወቀው የሰው ልጅ በዱንያ ዓለም ላይ በሚኖርበት ሰዓት ላይ ብቸኛ እንዳይሆን ከመጀመሪያ ከአፈጣጠሩ ጀምሮ ለአደም ሐዋን ፈጠረለት። የሰው ልጅ ብቸኝነት አይገባውም። ብቸኝነት የሚገባው ለአላህ ብቻ ነው። ብቸኝነት የሚገባው ለአላህ ብቻ ነው። የሰው ልጅ ግን አጋር ያስፈልገዋል። የአጋር ሁኔታ ዱንያ ዓለም ላይ ሁሉም በየጥንድ ጥንዱ አመቻችቶለታል። እንዲሁም የሚለው አላህ ስብሓነሁ ወተዓላ ለእያንዳንዱ ሰው በሚኖርበት ዓለም ላይ ሲኖር አጋር እንዲሆነው በሚናገርበት ሰዓት ላይ ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም ነው ያለው። ከራሳችሁ ከሆነው አለ። ሰው ልጅ ጭርታ እንዳይሰማው ነው። የመጀመሪያው ብቸኝነት የሚገባው አላህ ብቻ ነው። ከዚያ ውጪ ያለው ህብረትን መፍጠር እንዳለበትና መተጋገዝ እንዳለበትን ለማድረግ ነው። ብዙ አይነት እይታዎች አሉ። የእገዛ ደረጃ ያው ተዓውን ላይ እንደውም አላህ Subhanahu Wa Ta'ala ወነሹዱ አዱደከ ቢአኺክ እናጠናክርሃለን በወንድምህ ሲል አላህ ምን ማለቱ ነው? እንደው ለጠንካራ ዓላማ ቁም ነገር ለመስራት አጋር ያስፈልግሃል ለማለት ነው። በሰውነት አብረህ አንድ ስትሆን ከሰውነት ውጪ ደግሞ ከሰውነት ውስጥ ደግሞ ወደ ኢስላም ሙስሊም በምትሆንበት ሰዓት ላይ ደግሞ እገዛህ ደግሞ ጠንካራ ይሆናል። ለዚህ ነው ሐቂቀተን እኹወቱ ዲን የሚባል ነገር አለ። የእስልምና ወንድም የምትለው አለ። እንደዛ አይነት ወንድሞች በታሪክ الዓለም ኢስላሚ ላይ ሰርተው አልፈዋል። ትልቁ እኹዋ በዚህ ምድር ላይ የማይረሳ እኹዋ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና የአቡበከር ስዲቅ ነው። በጣም ይወዳቸው ነበር። ልክ እንደሰለመ ምንድነው ወዚፋዬ ብሎ የጠየቀው። ስራዬ ምንድነው? ስራ ስራዬ ነው አሉት። ገባ በቃ። ከዚያ በኋላ የውዴታው ብዛት ነብዩ ሲጠጡ እኔ ረካ ነበር አለ። ይህንን ነገር ኬት አመጣው ስትል የዲን ኢስላም እንቅስቃሴ ውስጡ ነው። ይሄም ብቻ አይደለም፣ በቃ ወደዳቸው። ተምሳሌት እነሱ ብቻ ይበቁ ነበር። በቃ ዋሻ ስር ቀድሟቸው ነው የገባው። ቀድሜ ልጥረገው ነው ያላቸው። ከዚያ አንዳንድ ነገሮችን ጠራረገና እዛ ቁጭ አለ። እባብ ነድፎት አልቀሰቀሳቸውም። ይሄ ነገር ሁል ቀን ከዛሬ አይደለም ሺህ ጊዜ ሰምተነው ሊሆን ይችላል። እናደርጋለን። ይሄን ብዙ ጊዜ የምናውቀው ሐዲስ ነው ምን ልንል እንችላለን። ግን የሚያጅብህ ታሪክ እንባውን የቀሰቀሳቸው። ይህንን ስታይ ትልቅ መሰረት አድርገው በጣም ውስጣቸው የሚወዱት ስለነበረ ጀነት ላይ ሰማይ ላይ የወጡ ቀን ማለት ነው።
ሰማይ ላይ የወጡ ቀን እንደውም የአቡበከርን ድምፅ ሰምተዋል ይባላል። እና እኹዋ በዲን ላይ የምትሰራውን እኹዋ ነው ጠንካራ የሚሆነው።
እንደው አንተ በተለይ ደግሞ ታላላቅ መሻይኾች ጋር ቀረብ ትላለህና ይህ አይነት ወንድማማችነት በዘመናችን ተመልክተህ ታውቃለህ? እንደው በአካባቢ?
ሱብሃንአላህ፣ ወላሂ በህይወቴ ሁለት ሰዎችን አስታውሳለሁ። አንደኛው ማስታውሰው ሐጂ መሐመድ ራፊዕ እና ሸኽ ዘይኑ ሙቀናን። የሁለቱ ኹዋ በቃ ለየት ያለ ኹዋነት ነው ያላቸው። በገጠመኝ ትውስታ አንድ ቀን እሳቸው በጣም በዒልም እዚህ ከተማ ላይ እንዲመጡ፣ የሚገርምህ ሼክ መሐመድ ራፊ 103 ዓመት ነው ዱንያ ላይ የኖሩት። አንድ ቀን በመነጽር ቁርአን አልቀሩም። ልጅም የላቸውም እና ያሳዝኑሃል። የዱንያ ሀያት ነው የሚያሳዝንህ እንጂ ሰርተውበት አልፈዋል። ሙሐዲሶች ሁሉ ያ ሁሉ ያፈሯቸው ወንድሞች ሁሉ ወንድም ናቸው። እና ይሄ ሁሉ ዓመት አብረው ሲኖሩ ሐጂ ዘይኑ ተነሱ እስኪ ሼክ ጋር ልዘይር ነው የሚሉት። ፍቅራቸውን ስናይ ማለት ነው። እንዘይራቸው ብለው ይገባሉ። ለራሳቸው ተቸግረው ሼክ ራፊ ቤት ነበር የሚገቡት የነበረው። በዚሁ አጋጣሚ ብዙ ጊዜ መሐመድ የምነግረዋለሁኝ። አንድ ጊዜ ከሐጅ ስመጣ የካደመኝ ሰው ያለና እሱን ቤት ልዘይር ተነሱ አሉንና ዚያራ ስንሄድ በግ ገዝተው ነው ስንሄድ ጊዜ አይ እንደው ሸይጣን አሳስቶ የነበረ 30 40 በግ ቤቱ የሚጮህበት ሀብታም ቤት ከሚሄድ ኡስታዜ ሽሮ እየበሉ አይደለም እንዴ ብለው እዛ ልክ ስንገባ የሚገርም ነገር የገረመኝ አንድ ነገር ብቻ ነው። ግልጽ ነገሯቸው። ተሳስቼ ሌላ ቦታ ዚያራ ሄጄ ነበር አፍ በሉኝ። ይሄን ያህል በአይኔ ያየሁት ተሳስቼ ሌላ ቦታ ሄጄ ነበር አፍ በሉኝ እርሶ ጋር መዘየር ሲገባኝ ብለው እንደውም አይ ዘይኑ አንተ አብሽር እንጂ ምናምን እሳቸው አይበሉ ታውቃለህ። ግን ወላሂ በዑለማዎች ደረጃ እኔ እሳቸውን አይቻለሁ። ሁለተኛው በጣም የሚገርመው አላህ ይርሐማቸው እሳቸውም ፍቅር የሚያስተምሩን የነበሩት ሸኽ ደሊል ዑመር ይባላሉ። የጅማ ሰፈር መስጂድ ኢማም ናቸው። እዛ መስጂድ ነው ያሉት። በቃ እኛ ስንመጣ ብዙ ጊዜ ስለ አላህ ትልቅነት፣ ስለ ሙሐባ፣ በቃ ስለ ውዴታ ታያለ እነሱ ላይ ሐቂቀተን ይዘይራሉ ዑለማዎችን ከአባቴም ጋር ይዘያየራሉ። ሸኽ አወልም አላህ ይርሐማቸው በቃ ሊቃ አላቸው ራሱ የቻለ እና እኛንም ሲመክሩን እኔ ነበርኩኝ፣ መብሩክ ነበር፣ ሸኽ ማነው መሐመድ ሸምሱ አሁን ሳውዝ አፍሪካ ያለና አሜሪካን ያለው ወንድማችን በቃ ስንዘይራቸው ምን ይሉን ነበር? ሐቂቀተን ወንድሞቼ አንድ ጥያቄ ልጠይቃችሁና ሽልማት ተሸልማችኋል ይሉናል። ምንድነው ጥያቄው ስንላቸው የሰው ልጅ ጀናባ ሲታጠብ ውሃ የማይነካው የሰውነት ክፍል አለ፣ የትኛውን ንገሩን ይሉን ነበር። እየሳቅን ነው። ከዛ ወጣቶች ነን። በቃ ጀናባ ስትታጠብ ሁሉም እስልምና ላይ አንድ ሰውነት አካል ካልነካ አልወረደም ነው የሚባለው ጀናባ ስትታጠብ። እና ስንቀልድ አንዱ እምብርት ስር አለ፣ አንዱ ደግሞ ውሃ ማይደርሰው ቦታ ነው ያሉት በብት ምናምን አለ። ከዚያ እንዲህ ጆሮ እሱ አካባቢ ያለ አለ፣ ወደዛ አካባቢ ምናምን ይስቃሉ እሳቸው። ተው ደካሞች ናቸው ተው አሉ። ከዛ እሺ ንገሩን አልናቸው። ስንላቸው አይንህ ነው አሉ። እንዲህ ስትታጠብ ትጨፍናለህ አሉ። እና አሁን ይሄ የአይንህ ጀናባ የሚራገፈው የአላህ ወንድሞች ስታገኝ የአላህ ወንድሞችን ስታገኝ የሚረግፈው ዛሬ እናንተን ስላዩ ጀናባ ይረግፋል ማለት ነው ይለዋል። እንዲህ አይነት ብሎ የሚናገሩ ዑለማዎች ነበሩ። አጂብ።
ምናልባት በዚሁ ለአላህ ብለው የተዋደዱ ሰዎች ማለታችን ነው። በሌላ ትርጓሜ ለአላህ ብለው የተዋደዱ ሰዎች ደግሞ ጥላ የሚያገኙት ናቸው።
አላሁ አክበር።
በአንተ ህይወት ውስጥ ለዚህ የሚያሳጭ ወይም ደግሞ ለዚህ ሊሆነኝ ይችላል ብለህ ለአላህ ብለህ የቀረብከው ሰው ወይም የቀረበ ሰው ይኖራል?
ወላሂ ብዙ ወንድሞች አሉ ለአላህ ብሎ የቀረቡኝ በጣም ብዙ ወንድሞች ሐቂቀተን ይሄ ነው ብዬ ቆጥሬ አልጨረስም። እኔ ለአላህ ብዬ የቀረብኩት ደግሞ አላህ የሚፈትሸው ውስጥ የሚያውቀው እሱ ነው። ግን እኔ ለአላህ ብሎ የቀረቡ ሰዎች ወላሂ ብዙ አሉ ሐቂቀተን። ይሄ እነዚህ ደግሞ የምታገኛቸው የአላህ መንገድ ላይ ስትራመድ ነው የምታገኛቸው።
ካፌ ሄደህ አታገኛቸውም እኮ፣ ወይ የሆነ ቦታ ሄደህ እኮ አታገኛቸውም። የአላህ መንገድ ላይ ስትሄድ ማግኔት አለ። ማግኔት የሚባል ነገር አለ። ፕላስቲክ አህል አህሉን ይስባል። ሌላውን እኮ አይስብም። አንተ ቀጥ ብለህ አላህ ብለህ ስትሄድ አህሉ ይመጣል። እና ያን የአላህ ሰዎች ያገኙሃል። አሁን ሚስጥሩ እኛ የጠፋን ምንድነው? ለአላህ ብለን እንዴት ነው መገናኘት የሚቻለው የሚለውን መንገድ ነው። የሰው ልጅ መጀመሪያ የሰው ልጅን መቅረብ ያለበት ንያው ተስተካክሎ የመጣ ጊዜ ነው። ለአላህ ብሎ የቀረበህ ሰው ለአላህ ብሎ ነው የሚጠላ። የመጀመሪያ አቀራረቡ ነው። የሚገርመው እስኪ ከሁሉም ነገር የነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ልንገርህ። አንድ ሰው የመጣና ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም፣ ደሉኒ ኢዛ አሚልቱ አሐበኒ አላህ ወአሐበኒ الناس፣ አንድን ስራ ሰርቼው ሰዎች እንዲወዱኝ አላህም እንዲወደኝ እፈልጋለሁ። ተመልከት፣ ጥያቄው ጠያቂው ራሱ እኮ አራዳ ነው። መሐበት አላህ መሐበት الناس ፈለገ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? አንድ መስመር ማይሞላ መልስ መለሱለት። ግን ስትፈስረው ብዙ ነው ውስጡ። አዕጣኒ ጀዋሚ አልከሊም፣ አላህ ሰጥቶኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም ጀዋሚ አልከሊምን ሰብሰብ አድርጎ። የሚገርም እዚህ ጋር እንደ ምሳሌ ለማምጣት ፈልጌ ከነብዩ ሰለላሁ ዐለይሂ ወሰለም ጀዋሚ አልከሊም መካከል ላይ አንዱ ልንገርህ። ይሄን እዚህ ይቀመጥና አንዱ ልንገርህ። አክሲሩ ሚን ዚክሪ ሐዚመ ለዛ አሉ። ጥፍጥናን ቆራጭ አስታውሱ አሉ። ጥፍጥናን ቆራጭ ምንድን ነው? ስልጣን ትወዳለህ፣ የምትወደው የምትጠፍጥህ ይቆርጣል። ሴት ትወዳለህ፣ ይቆርጣል። ገንዘብ ትወዳለህ፣ ይቆርጣል። ዋና ትወዳለህ፣ ይቆርጣል። ሹመት ትወዳለህ፣ ይቆርጣል። እውቀት ይቆርጣል። ደረሳ የምትወደውን ነገር በአጠቃላይ የሚቆርጠው ብሎ በአጭር ንግግር ጠቀሷት። እዚህ ውስጥ ብዙ ተፍሲር አለው ማለት ነው። አሁን እዚህ ጋርም ደሉኒ ኢዛ አሚልቱ አሐበኒ አላህ ወአሐበኒ الناس፣ ሰውም እንዲወደኝ አላህም እንዲወደኝ አመላክቱ ስላቸው ጊዜ ቀላል ازهد في الدنيا يحبك الله፣ በዱንያ ላይ ዛሂድ ሁን አላህ ይወድሃል። ዛሂድ ሁን ማለት ምንድነው? ለዱንያ ህይወት ብለህ አኺራህን አታስቀድም ማለት ነው። ባጭሩ ተፍሲር وازهد فيما عند الناس፣ ሰዎች ዘንዳ ደግሞ ተብቃቃ፣ يحبك الناس፣ አምጣ ካላልከው የሰው ልጅ ይወድሃል። ሱብሃንአላህ من طبيعة البشر የሰው ልጅ ከጸባዩ ሶስት ነገር አይወድም። ማዘዝ መታዘዝ አይወድም። ስትነቅፈው አይወድም። አምጣ ስትለው አይወድም። የ طبيعة البشر ነው። ስለዚህ አምጣ ካላልከው፣ ካላዘዝከው፣ ካልነቀፍከው ምን ያጋጭሃል? ሰው አሁን እየተጋጨ ያለው ይሄ ሶስቱ ነጥብ ላይ ነው።
ምናልባት እዚህ አሁን አንተ በተለይ ከተጅሪባህ እንድታወራ ነው በደንብ የፈለግኩትና አሁን ባለንበት ተጨባጭ ላይ ወንድማማችነት ያለበት ደረጃ አለ፣ የምትታዘባቸው ነገሮች አሉ። የችግሩ ደረጃ እንደው ወንድማማችነት በጣም የሚያስከፋ ደረጃ ላይ ይገኛል ይላሉ አንዳንዶች። አንዳንዶች ተስፋ አለው ይላሉ። አንዳንዶች ደግሞ ኧረ በወንድማማችነትማ በየአካባቢያችን አለ ስላላየን ነው ይላሉ። እነዚህን እንዳሉ እናያዛቸውና አንተ በአንተ እይታ ወንድማማችነት ምን አይነት ደረጃ ላይ ነው ያለው?
ሁሉም ያልካቸው አሉ። ምንድነው ያልካቸው ያሉት? በጣም የተበላሸ ህይወት የሚኖር አለ። እንደዚሁም ለአላህ ብሎ የሚኖርም ደግሞ አሉ። ለአላህ ብሎ የሚኖሩ በቃ ለኔ ይቅርብኝ የሚሉ አሉ። ብዙ የገጠሙኝ ሰዎች አሉ። ሱብሃንአላህ የራሳቸው ህይወት እያለ ሰውን የሚያስቀድሙ ሰዎች አይቻቸዋለሁ። ሐቂቀተን የራሳቸው ሐጃ ኖሮባቸው ይቅርብኝ እሱ ይሻላል የሚሉ ሰዎች አሉ። እንደዚሁም ደግሞ የራሳቸውን ደብቀው ለሰው ደግሞ የሚያስቸግሩም ደግሞ አሉ። ትልቁ እኹወቱ ዲን ያልገባን መሰረቱ አልገባንም። በዓሰብያ በጎሳዊ ስሜት እየተሸረሸርን ያለንበት ጎሳዊ ስሜት ነው። ኢማሙ ስልጤ ስለሆነ ደስ ይለዋል። በስልጠኛ አያሰግዱትም እኮ። ሙአዚኑ ኦሮሞ ስለሆነ ደስ ይለዋል። በኦሮምኛ እኮ አዛን የሚለው እኮ። እንደዚህ አይነት ጠመም ያለ ብልሽሽት የሆነ አለ። ሐቂቀተን ግን ታሪክ አልኢስላምን ዞር ብለን ስናየው ነው ትክክለኛ የታሉ እነዚያ ብለው ለአላህ ብለው የተዋደዱ የሚባለው እኮ ታሪክ አልኢስላም ላይ አብረህ ስትዋኝ ያገኛቸው ሰዎች ናቸው። እነማን ናቸው? በል ሐቂቀተን ምንም ምን ጊዜም ይሁን ለአላህ ብለህ ከተዋደድክ ለአላህ ብለህ ከሄድክ መሰረቱ ጠንካራ ስለሆነ በቃ كم أخ لم تلد الأم እናቴ ያልወለደችኝ ስንት ወንድም አለኝ ትላለህ። ስንት ወንድም የአንድ ቤተሰብ ሆነ ማትስማማው ለአላህ ብለህ ግን የተገናኙ ሰዎች ግን ጠንካራ ትስስር አለ። ከዚህም ታሪክ አይተናል። ሰልማን አልፋሪሲን፣ ሱሐይብ ሩሚን፣ አብዱላህ ኢብኑ ሰላምን አይተሃል። ማነው አንድ ከዛ ታሪክ አንዱ አልንገርህ። ሱሐይብ ሩሚ ነው፣ ከሩም ሀገር ነው የመጡት። በጣም ነብዩ ሰለላሁ ዐለይሂ ወሰለም መዲና ተሰደው እየሄዱ እያለ እሱ መካ ላይ ነበር። መካ ላይ በተቀመጠበት ቦታ ላይ ነብዩ ናፈቁኝ፣ በቃ እሳቸውም መዘየር አለብኝ ብሎ ሀብቱን ሰበሰበ። ሀብቱን ሰብስቦ ንብረቱን ሰብስቦ ዝም አሉት ቁረይሾች፣ ዝም አሉት። ሰበሰበ ሰበሰበ፣ ግመሎችን አሰረ። እስከሚያስር የሚሸጠውን መሬት እስከሚሸጥ ምን እስከሚደርስ ጠበቁትና ልክ ጉዞ ሲጀምር መጡ። አንተ እኮ ከሮም ነው የመጣኸው፣ ይሄ ሁላ ሀብት እኮ ያፈራኸው እኮ መካ ላይ ነው። ይሄንን ሀብትን ጣልና መሐመድ የምትፈልግ ከሆነ ሂድ አሉ። አንድም ነገር ሳይዝ شوف هو ዲን አንድም ነገር ሳይዝ 500 ኪሎ ሜትር መጣ። መዲና ልክ ሲደርስ ነብዩ ሰለላሁ ዐለይሂ ወሰለም ቀድመው ምን አሉ? بخ بخ مالك ربيح في الجنة አሉት። ገንዘብህ ጀነት ላይ ሲፋፋ እኮ አይቼዋለሁ አሉት። እና እንደዚህ አይነት أخوة الدين የነዛን ታሪክ ስታውቅ ነው ዱንያዊ ነገር ይቅርብኝ የምትለው። ሁሉ ይነገራል። ሰባት ሰዎች ዘጠኝ ሰዎች ጦር ሜዳ ላይ ውሃ የሚጠጡ ነገር አተው ባክህን እንካ ለሱ ስጠው ለሱ ስጠው እንዳለ ዞሮ ሲመጣ ሁሉም አልቀዋል። እኛ ዛሬ ለምን አገኘ ነው እንኳን ልንስጠው አይደለም፣ ለምን አማረበት ነው።
ይሄ ችግር አለ። ምን ሊያስተካክለው ይችላል ብለህ ታስባለህ? ምን መፍትሄ ይኖረዋል?
የሚያስተካክለው ነገር ጓደኛ መምረጥ ነው። በመጀመሪያ ደረጃ ጓደኛ መምረጥ ነው። ጥሩ ጓደኛ መምረጥ ነው። ሐጅ የሚያስታውስ፣ ዑምራ የሚያስታውስ፣ ሰደቃ የሚያስታውስ፣ ስለ አኼራ እምነት የሚያስታውስ፣ ሰላተል ጀማዓ የሚነግርህ ጓደኛ መምረጥ ነው። የአኼራ ጓደኛ መምረጥ ነው። ትልቁ ስራ የአኼራ ጓደኛ መምረጥ ነው። ሁለተኛ የሰው ልጅ ከዚህ ዓለም ህይወት አልፎ ሌላ ዓለም ህይወት እንዳለ ማወቅ ነው። እንደነዛ የሚያስቡ ሰዎች መጀመሪያ ሙእሚን ይባላሉ። የሙእሚን ደረጃ እስካልደረሰ ድረስ ወነ አይሆንም። አላህ Subhanahu Wa Ta'ala المؤمن أخو المؤمن أخو المسلم እኮ የተባለው ሙእሚንነት እኮ ይቀድማል መጀመሪያ። ስለዚህ ሙእሚንነት أخوة الدين የሚሆነውን ነገር ጓደኝነት ስትመርጥ ነው። ሁለተኛው ዑለማዎች መሻይኮች ጋር ስትቀርብ፣ ሲራ ስታነብ፣ የዛኛው ድንቃ ድንቅ ተአምር ያሳለፉ ሰዎችን ስታሳልፍ ስታይ፣ ለሰው ዘር በሙሉ ስታሳልፍ፣ በጣም በታሪክ ደረጃ ላይ ስታስበው ወላሂ ሼክ አብዱራህማን ሱመይጢን ስታስታውስ ውስጥህ ሌላ ቦታ ነው የሚወስድህ። ምክንያቱም ኩዌታዊ ነው። አፍሪካ ዓለም ላይ ሲዞር ያ ሁላ ኸይር ስራ ሲሰራ ስታይ ይህን ነገር ታስታውሳለህ። ሁለተኛው ሁላችንም ማሰብ ያለብን ለሰው ልጆች መጥቀም እንዳለብን ነው። አንድ አጅር አለ። መን ካነ ፊ ሓጀቲ አኺሂ ካነ አላሁ ፊ ሓጀቲሂ። በወንድሙ ጉዳይ ላይ ሁል ጊዜ የሆነ ሰው አላህ ከሱ ጋር ነው የተባለው። ሱብሃንአላህ፣ አላህ ካንተ ጋር እንዲሆን ከፈለክ በወንድምህ ሐጃ ላይ መሆን ነው ያለብህ። እንዴት ነው أخوة الدين መምጣት የሚችለው ከተባለ ጥሩ ሚስት صلة الرحم የምትወድ አትሂድ። አንዳንድ ሰው ሴት የሚሾፍረዋል በጣም ከጀነት የሚያስወጡት ሰዎች አሉ። ምክንያቱም صلة الرحم ይቋረጣል። አንተ صلة الرحم ካልቀጠልክ አላህ ረሕመቱን ያቆማል። የአላህ ረሕመት ደግሞ ከቆመ ደግሞ የለም። የአላህ ረሕመት በቃ ቆመ ማለት ነው። እሷን አስደስታለሁ ብለህ صلة الرحم ስትቆርጥ አላህ ደግሞ ይጣልሃል። የእሷንም ዘመድ መዘየር ያንተንም ዘመድ መዘየር፣ ይሄ እንትኖችን መጠንከር የሚገባቸው ነገር ስላሰብክኝ ነው። አንድ ጓደኛዬ ዘካ ማወጣው አለኝ ለአራት ከፍለዋለሁ ገንዘቤን አለኝ። የሚያጅብህ ነገር ነው የተፈቀደው ገንዘቡን የሚመድበው ቦታ ነው እንጂ የሚወጣውማ 8 ነው ኪታብ የተናገረው፣ ግን አቅጣጫውን ነው አራት ያለኝ። እንደዛ ካለ ያው ሸሪዓ ካለፋ ልለው ነበር። ለአራት አንደኛው ምሳሌ ዘንድሮ የማወጣው 100,000 ብር ከሆነ አለ ለአራት ከፍለዋለሁኝ አለ። ለአራት ከፍልና 25 25 25 25 ሺህ ብር ከፍልና ይህ 25 ሺህ ብሩን መጀመሪያ ለኔ ለአባት በኩል ያሉ ችግረኞች ምስኪኖችን አወጣለሁኝ አለ። 25ቱ ማለት ነው። 25ቱን ደግሞ አንደኛው እጁን ደግሞ ለሚስት ሰጣትና በአንቺ በኩል ላሉ ዘመዶችሽ ዘካ ይገባቸዋል። አንቺ እኔም ብለሽ ቀርበሻል። እኔ ሀብት አለኝ፣ ገንዘብ አለኝ፣ የአንቺ ቤተሰቦች ይከጅላሉና እንደው በአንቺ በኩል ያለው part ኡን አውጪ። ሱብሃንአላህ፣ የሚያጅብህ እኮ የገንዘቡ ማነስ አይደለም የምነግርህ። አሁንማ ዛሬ የሚያወጣውማ ከሚሊዮን በላይ ነው። ወደ 4 ሚሊዮን ብር ሲሆን አንዳንድ ሚሊዮን የሚያካፍለው ግን አቅጣጫውን ነው የሚነግረኝ። 25ቱን part ለዚህ እሰጣለሁኝ አለኝ። 25ቱን part በአባት በእናት በኩል ያሉ ችግረኞችን እሰጣለሁ አለ። 25ቱን part እኔ ውስጥ ሱቅ ውስጥ የሚሰሩ ሰዎችን ሁለት ሰዎችን ነፃ ይወጣሉ። ስራ ትፈልጋለህ ወይንስ ከዚህ ከዘካው ያስፈልግሃል እለዋለሁኝ አለ። 25ቷ ደግሞ አንዷ part ደግሞ አካባቢው እሱ ራሱ አካባቢው ስላለበት የአካባቢው ያሉ ምስኪን ድሃዎች እነማን ናቸው ብሎ ለነሱ ደግሞ ተንትኖ ይሰጣል። ይሄ ምንድነው? ከሁሉ አቅጣጫ ሲለተ ረሂም። አንዳንድ ሰዎች ፍቅርን የሚከለክሉ፣ ባልየው በጣም ሀብታም ሆኖ እሷ ደግሞ ከሱ ስር ገብታለች። ምን አለ ቢረዳቸው፣ ግዳጅ የሆነውን ዘካ እንኳን እንኪ እንኳን ስጪ ለምን አይላት? ስለዚህ መስጠት ሙሐባ ያመጣል። ያ ነው የሚያሻክረው ያለው።
ጀዛከላህ ኡስታዝ። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት አብሮነት በረመዳን 4 ፕሮግራማችንን ነው። ኡስታዝ አብዱልፈታህ የዛሬው የፍጡር እንግዳችን ሆኖ ወንድማማችነትን በተመለከተ ሀሳቦችን እያሻገረን ነበረ። የህይወት ልምዱ በጣም ሰፊ ነው። በተለይ ከዚህ ከመተጋገዝ፣ ከመረዳዳት፣ ሌሎችን ከማሰብ ጋር በተገናኘ ህይወቱን እየኖረ ያለ ሰው ነው ብለን እናስባለን። አላህ ደግሞ ሀያቱን ያርዝመው፣ ኸይር ስራውን የሚጨምርለት ነው የምንለው። በጣም የህይወት ልምድ ያላቸው ሰዎች የሚያወሩት ነገር ደግሞ ጥሩ ተሞክሮ ስለሆነ ለእኛ ለመተግበር ቀለል ይላል ብለን እናስባለን። ለማንኛውም ከቀሪ ፕሮግራማችን ጋር መልካም ቆይታ እንዲሆንላችሁ እንጋብዛለን። ያለንን ቆይታ ግን እዚህ ጋር እንጨርሳለን። ጀዛከላህ ኡስታዝ።
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله، ثم أما بعد، فيقول الله سبحانه وتعالى: إنما المؤمنون إخوة فأصلحوا بين أخويكم. ويقول النبي صلى الله عليه وسلم: المؤمن للمؤمن كالبنيان يشد بعضه بعضا وشبك بين أصابعه. يا إخواننا، فضائل الأخوة في الإسلام የወንድማማችነት ትሩፋት በእስልምና ውስጥ هناك فضائل أخروية وهناك فضائل دنيوية። የአኸራ ትሩፋቶች አሉ፣ እንዲሁም ደግሞ የዱንያ ትሩፋቶች አሉት። ከዱንያ ትሩፋቶች ውስጥ ከአላህ ስብሓነሁ ወተዓላ ነስርን ለማግኘት ያው እኹዋ የግድ ነው። ነቢዩም ሰለላሁ ዐለይሂ ወሰለም حينما هاجر إلى المدينة آخى بين الأنصار والمهاجرين፣ በአንሳርና በሙሃጅሮች መካከል ነቢዩ ሰለላሁ ዐለይሂ ወሰለም የወንድማማች ግንኙነትን ያስተሳሰሩበት ሂደትን ስንመለከተው ለትላላቅ እድሎች ያበቃቸው ይህ የወንድማማችነት ግንኙነት መሆኑ ነው። ጠብዓን ሙስሊም ለሙስሊም ሊኖረው የሚገባው ግንኙነት علاقة المسلم بأخيه المسلم علاقة المحبة والمودة والإيثار ነው። የመዋደድ የመፋቀር ወንድማማችነት ወይም ግንኙነት ነው መሆን የሚገባው። ከዛ በፊት እንደ አጠቃላይ የሰው ልጅ علاقة الإنسان بالإنسان ሕቁቅ እና ዋጅባት ሆኖ ያለ፣ መብትና ግዴታዎችን የማወቅና የመወጣት ግዴታ ሆኖ ያለ፣ ግን የሙስሊም ከሙስሊም ጋር ሊኖረው የሚገባው ግንኙነት ግን የመዋደድና የመፋቀር ወይም ኢታር የማድረግ ግንኙነት መሆኑ መታወቅ አለበት ማለት ነው። ላኪን ግን ይህ ኢታርና መሐባ ወይም መዋደድ የሚባለው ነገር ሊያስከትል የሚችለው ወይም ደግሞ ዱንያዊ ትሩፋቱ ምንድነው ስንል ከዛ ውስጥ ቅድም የጠቀስነው ነስርን በዱንያ ላይ ድልን ለማግኘት እንዲሁም ደግሞ تمكين في الأرض ን ለማግኘት የመጀመሪያው ዋነኛው መሰረቱ መሆን አለበት ማለት ነው። አላህም ስብሓነሁ ወተዓላ ይህንን በተመለከተ ولا تنازعوا فتفشلوا وتذهب ريحكم ይላል። አንድነት ወሳኝ መሆኑን ሲናገር ድልን ለማግኘት ዱንያዊ ተምኪንን ለማግኘት ከዛም ደግሞ ወደ አኸራውን ስንመለከት ደግሞ من أبرز فضائله الأخروية ጀነት ነው የሚሆነው ማለት ነው። ጀነት የወንድማማችነትን ለማግኘት ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደተናገሩት አላህ ስብሓነሁ ወተዓላ በዕለተ ቅያማ ቀን በዓርሹ ጥላ ስር ከሚያስቀምጣቸው ሰዎች ውስጥ ወንድማማች የሆኑ ሰዎች፣ ለአላህ ብለው የተዋደዱ ሰዎች في ظل عرش الرحمن እንደሚቀመጡ፣ እንዲሁም በዛን ጊዜ አንዱ ለሌላኛው ትልቅ ትሩፋት እና ምርታን እንደሚያመጣለት ተናግረዋል ማለት ነው። ስለዚህ ያ ኢኽዋንና ወንድማማችነት በአኸራ ትልቅ ትሩፋት ያለው መሆኑንም መገንዘብ ያስፈልጋል። አላህም ስብሓነሁ ወተዓላ ያው በተለያዩ የቁርአን አያዎች ላይ إنما المؤمنون إخوة فأصلحوا بين أخويكم እያለ ይናገራል። ምእምናኖች ወንድማማቾች ናቸው። ምናልባት ሰው ሁነው በሰዋዊ ባህሪያቸው ቢጣሉ ባይግባቡ ይህ ነገር የማይቀር ነገር ነው፣ ሊያጋጥም ይችላልና فأصلحوا بين أخويكم ነው። ተጣልተው እያሉ እንኳን ኢስላሕ አድርጉ፣ አስተካክሉ ነው የሚለው ማለት ነው። በሰዋዊ ባህሪያቸው ይህን ነገር ሊያጋጥም እንደሚችልም ያው በሰሓቦች ታሪክ ላይ የምንረዳውና የምናየው ነው። ከዕለታት አንድ ቀን ይባላል አንድኛው አንሳር፣ የአንሳር ወይም የመዲና ሰሓቢ ያለል አንሳር ብሎ የተጠራበት አጋጣሚ ነበር። የአንሳሮች ያለህ ብሎ ሲጣራ፣ ሌላኛው ደግሞ የሙሃጅር ሰሓቢ ወይም ከመካ ወደ መዲና የተሰደደ ሰሓቢ ደግሞ ያለል ሙሃጅሪን የሙሃጅሮች ያለህ ብሎ ሲጣራ أبدعوى الجاهلية وأنا بين أظهركم አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኮ በጃሂልያ ጥሪ ትጣራላችሁ፣ እኔ ገና በእናንተ ውስጥ በህይወት እያለሁኝ እያለ በማለት ተናግረዋል። ስለዚህም እንዲህ ነገር ሊሆን አይገባውም። ከወንድማማችነት ባህሪ ውጭ ያለ ወይም ከእስላማዊ ግንኙነት ውጭ ያለ ነገር ዳዕወል ጃሂልያ ነው ማለት ነው። ስለዚህ መለኪያው ምንድን ነው? ወንድማማችነት መለኪያው የመጀመሪያው ምን መሆን አለበት? ይህን ትሩፋት ልናገኝበት የምንችለው ወንድማማችነት ምንድን መሆን አለበት የሚለውን ስናይ ሁወል ኡኹወ አልዐቀዲያን ነው በዚህ ላይ የምንመለከተው ማለት ነው። የእስልምና ወይም የዓቂዳ ወይም በዲን የሆነው ወንድምህን ነው። በስጋ ምናልባት የሆነው ወንድምህ ከዓቂዳ ከሆነ ወንድምህ የተለየ ክብርና ቦታ እንዳለው መረዳት ሊገባ ይችላል። ዛሬ ሰዎችን ሊያስተሳስራቸውና ሊያገናኛቸው የሚችሉ ነገሮች ብዙ ነገሮች ሊኖሩ ይችላሉ። የዘር፣ የብሔር፣ ለተለያዩ ነገሮች የጥቅም ግንኙነት ሊኖሩ ይችላሉ። ላኪን ግን በእስልምና ራቢጥ አልአኸዊ አዲን አልዓቀዲ እሱ ነው የመጀመሪያው ማለት ነው። ይህ ነገር ምንን ያስከትላል? እንዲሁም የአላህን ስብሓነሁ ወተዓላ መዕያን የሚያመጣ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ያው በሐዲሳቸው እንደተናገሩት የዱላሂ መዐል ጀማዓ ነው ብለዋል። አንድ ሰው ወንድሙ ጋር በሚሆን ጊዜ እንዲሁ የአላህ ስብሓነሁ ወተዓላ መዕያ ከነሱ ጋር እንደሚሆን፣ ከጀማዓ ጋር እንደሚሆን ተናግረዋል። እንዲሁም በሌላ ሐዲሳቸው ሙእሚን ለሙእሚን እንደ አንድ አካል ሰውነት ነው በማለት ተናግረዋል። እንደ አንድ አካል እንደ አንድ ሰውነት በሚሆንበት ሰዓት ይሄንንም ሲገልጹት በጣትና ጣታቸው መካከል በማሳካት እንደዚህ ነው በማለት ተናግረዋል። አንደኛው በሽታ በሚያጋጥምበት ወይም ጉዳት በሚያጋጥምበት ጊዜ የዛን ስሜት ወይም ሽዑር ይኖር ኢሕሳስ ይኖረዋል። ጉዳቱ ጉዳቴ ነው የሚልበት አጋጣሚ ሊኖር ይችላል። እንዲሁም ደስታም ካለም ደግሞ ደስታውን አብሮ የመካፈል ስራም እንዳለበት በሌላ ሐዲሳቸው ተናግረዋል። ላ ዩእሚኑ አሐዱኩም ሐታ ዩሕበ ሊአኺህ ማ ዩሕቡ ሊነፍሲህ፣ ከእናንተ አንዳችሁ እኮ ኢማን ያለው ወይም ኢማኑ የተሟላ ሊሆን አይችልም ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ በማለት ተናግረዋል ማለት ነው። ይህ ሁሉ የሚያሳየው ምንድን ነው? እኹዋው ወይም ወንድማማችነቱ በኢታር ነው፣ ያንተ የባስ በሚል ላይ የተገነባ መሆን እንዳለበት ነው። ይህ ደግሞ ምን ያስከትላል? ቅድም ያለውን መዕየተላህን ያስከትላል። በዱንያ ነስርን ከማስከተሉ በበለጠም ደግሞ ከዚህም አልፎ የአላህ ስብሓነሁ ወተዓላ እርዳታ አብሮት እንደሚጓዝ ወይም በእንዲህ አይነት ራቢጣ ውስጥ ወይም ትስስር ገመድ ውስጥ የተገናኙ ሰዎች የአላህን እርዳታና መዕያን አብሮነትን እንደሚያገኙ የሚያመላክቱ ጉዳዮች ናቸው ማለት እንችላለን ማለት ነው። ኢዘን ወንድማማችነት እንዳየነው ፈዳኢሉ ትሩፋቱ ለሁለት ከፍለነዋል። አንድ የአኸራ የሆነ ኡኽራዊ የሆነ ፈዳኢል አለው። ከዛ ውስጥ ጀነትን ያገኛል። እንዲሁም አላህ ስብሓነሁ ወተዓላ ዓርሽ ጥላ ስር ይቀመጣሉ። ለአላህ ብለው የተዋደዱ ሰዎች ይህንን ያገኛሉ የሚለውን አይተናል።
ሌላኛው ደግሞ በዱንያ ያለውን ትሩፋትና ጥቅሙን ስንመለከተው የአላህን ስብሓነሁ ወተዓላ ማዕያና ዲልን ተምኪንን በዚህ ዓለም ላይ ለማግኘት ወንድማማችነት ወይም እስላማዊ ወንድማማችነት ወሳኝ መሆኑን መገንዘብ ያስፈልገናል። በዚሁም የዛሬውን ሐልቃ እንጨርሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
የአንድነታችን ጽኑ መሰረት። የአንድነታችን ጽኑ መሰረት።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት አብሮነት በረመዳን 4 ፕሮግራማችንን ነው። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር እያዘጋጀ እያቀረበላችሁ ይገኛል። ቀጣይ ፕሮግራም እንጋብዛለን። ተመልሰን የምንገናኝ ነው የሚሆነው። አብሮነት በረመዳን 4 ወንድማማችነት የከፍታችን መሰረት።
የአንድነታችን ጽኑ መሰረት።
ክቡራትና ክቡራን ተመልካቾቻችን የያዝነው 1440ኛው ዓመተ ሂጅራ የረመዳን ወር የኢባዳ እንግዲህ ጾማችሁ አላህ Subhanahu Wa Ta'ala ሶላታችሁን ዱዓችሁን የሚቀበልበት መልካም ወር ያደርግልን እንላለን። የምንገኘው ከአዲስ አበባ እጅግ ርቀን አፋር ክልል ነው የምንገኘው። እንግዲህ በአሳይታ ከተማ ወጣ ብሎ የሚገኘው ሀጂ ዩሱፍ የተምር እርሻ ላይ ነው የምንገኘው። እንግዲህ ከተለያዩ አካባቢዎች የተገኙ ወንድሞቻችን አፋር ክልል ላይ ወንድማማችነትን በተመለከተ ሀሳቦችን በማንሳት በመወያየት እየቀጠልን እንገኛለን። ኢንሻአላህ ዛሬም ሀሳባችንን እንቀጥላለን። ባለፈው እንዳስቀመጥ ነው እስላማዊ ወንድማማችነት በጣም ጥሩ ነው፣ ከሌሎች ይለያል። የሚለይበት ደግሞ መንፈሳዊ ጥቅሙ ጎላ ያለ ነው ካልን አንድ ሰው በገንዘብ ሊወዳጀው ወይም ወንድም ሊያደርገው የሚችለው ሰው ይኖረዋል። በዘር ወንድም ሊያደርገው የሚችለው ሰው ይኖረዋል። በሀገር ባለፈው እንደተጠቀሰው በቤተሰብ ወንድም ይኖረዋል። እስላማዊ ወንድማማችነትን እንዲመርጥ የሚያደርገው ምንድን ነው? ምን ጥቅም አገኛለሁ ብሎ ሙስሊም ወንድሙን ይመርጣል? ከዘር ወንድሙ ወይም ከቤተሰብ ወንድሙ ወይ ከሌላው ወንድሙ የበለጠ እንዲወደውና እንዲመርጠው የሚያደርገው ምን quality ነው?
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እስላማዊ ወንድማማችነት ስንል ያው የአቂዳ ነው፣ የእምነት ነው። የእምነት ወንድማማችነት የሚዘልቀው እስከ ጀነት ነው። ሌሎች ወንድማማችነቶች ይዘልቁ መዝለቅ አለመዝለቃቸው እርግጠኞች አይደለም። ለምሳሌ የስጋ ወንድምህ ይኖርሃል። የስጋ ወንድምህ ሙስሊም ከሆነ ከእስልምና ወንድማማችነት ጋር ታጣምረውና የተሻለ ይሆናል ማለት ነው። ጎረቤት ሙስሊም ቢኖር የጉርብትና የሀገር ወንድምህ፣ ይሄ ማለት የእስልምና ወንድማማችነት ያስፈልጋል ስንል እኮ ሌላ ወንድማማችነት አያስፈልግም ወይንም ጥቅም የለውም ጉዳት አለው እያልን አይደለም። ሁሉም ወንድማማችነት ያስፈልጋል። እንደ ሰው ሰው ሁላ ወንድምህ ነው። ሰው በመሆን ከሰው ጋር ወለቀድ ከረምና በኒ አደም ነው። አላህ Subhanahu Wa Ta'ala የሰው ልጆችን አክብሯቸዋል። ከሰው ጋር ተግባብተህ ተስማምተህ ትኖራለህ። ያ ሰው የሀገርህ ሰው ሊሆን ይችላል። ያ ሰው የዘመድህ ሊሆን ይችላል። ሁሉንም ቦታ ቦታ ትሰጠዋለህ። የኢስላም ግን ከሌላው ይለያል። ደም አይደለም ያገናኘክ፣ color አይደለም ያገናኘክ፣ ያገናኘህ ላኢላሃ ኢላላህ የምትለዋ ቃል ናት። እቺ ቃል ደግሞ እስከ ምን ትዘልቃለች? እስከ ጀነት ትዘልቃለች። ሀገር
ስለዚህ እስከ ይህንን ዓለም መሻገሩ በራሱ አንድ ጥቅም ነው፣ ከሌላው የሚለየው ነው።
በሚገባ መሻገር የሚችል ነገር ነው። እምነት ውስጣችን ከደማችን የተዋሃደ ነገር ነው። ሌላው ልቀይረው ትችላለህ። በነገራችን ላይ ሀገር የምትለውን ነገር እኮ ዜግነት ትቀይራለህ። ሀገርን ልቀይር ትችላለህ። ሀገር የሚባለው concept ራሱ መቼ ነው የመጣው? Still now እኮ እስከዛሬ ግማሹ ይሄ ለምሳሌ በኢትዮጵያ context ኤርትራ በቀደም ተገንጥላለች። ስለዚህ በቀደም ኤርትራውያን ከኛ ጋር ነበሩ፣ ዛሬ ከኛ ጋር አይደሉም፣ ተገንጥለዋል። እንደ ሀገር ካየኸው ማለት ነው። ከ100 ዓመት በፊት እኮ ሁለት ሀገር ነው ያለው። በቃ የሙስሊም ሀገር አለ፣ የሌሎች ሀገር አለ። ስለዚህ የሀገር concept ራሱ ቢድዓ ነው፣ እንደኔ ቢድዓ ነው ብዬ ነው የማምነው። እና ይሄ የእስልምና እስከ ዘላቂ መሆኑ እስከ ጀነት መዝለቁ ከሁሉም የተሻለ ያደርገዋል ብዬ አስባለሁ። ሌሎች ወንድሞች ቢጨምሩበት።
بسم الله الرحمن الرحيم الحمد لله رب العالمين وأصلي وأسلم على من بعث رحمة للعالمين። الله عز وجل የሰው ልጆችን ያገናኝበት ሰንሰለቶች በጣም ብዙ ናቸው። በተለያዩ አጋጣሚዎች እንደተነጋገር ነው። ከነዚህ ሰንሰለቶች ሁሉ በላኢላሃ ኢለላህ ገመድ ላይ መተሳሰር ለምን ይጠቅማል?
እጅግ በጣም ብዙ ትሩፋቶችን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው፣ አላሁ ዐዘ ወጀል በቁርአኑ ላይ አስታውሶናል። የመጀመሪያው መንገድ የሌሎቹን የወንድማማችነት አጥሮች በጠቅላላ ለመተዋወቅ ብሎ መዝጋቱ ነው። አላሁ ዐዘ ወጀል በዘር፣ በቀለም፣ በ color የሚተያዩ ሰዎች በጠቅላላ የዚህ ወንድማማችነት ማብቂያው መተዋወቅ ላይ ነው። ከመተዋወቅ የዘለለ ትርፍ እንዲኖረው አላህ አልፈቀደም። ትርፉ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا። ይህንን ታዲያ እዛ ጋር ማብቃቱን በምን አወክ ስትሉኝ ቀጥሎ ያለው የቁርአን አንቀጽ መልስ ሲሆን إن أكرمكم عند الله أتقاكم ብሏል። እዚህ እናንተ ሰዎች ሆይ ከወንድና ከሴት አድርገን ፈጠርናችሁ።
በደንብ ለሌሎች
እዚህ ከወንድና ከሴት መፈጠር ማለት አባት ልጅን ይወልዳል፣ እናት ልጅን ትወልዳለች ማለት ነው። እዚህ ልጅ የሚባል ዘርን ይዞ የሚቀጥል ነገር አለ። ከዛ አልፍ ብሎ አላህ ይህንን የእናትና የአባትን ሰንሰለት አብዝቶት ነገድና ጎሳ አደረግናችሁ ይላል። ይህም አላሁ ዐዘ ወጀል የፈለገው ነገር ነው። ሰበቡ ምንድነው ሲል ላም ሰበብያ ትመጣለች። እዚህ ሊተዓረፉ አለች። ላም ሰበብያ ናት ይላሉ ዑለሞቹ። ምክንያቱን የነገረን አላህ እንድትተዋወቁበት ብቻ ነው ያደረግነው ማለት ነው። ጠይብ፣ ይህን ከቀጠለ በኋላ ለምን ከመተዋወቅ አይዘልም እንዳንል አላሁ ዐዘ ወጀል ምን አለን? ኢነ አክረመኩም ዐንደላህ፣ ከእናንተ መካከል ግን መብለጥ፣ መመረጥ፣ መሻል ግልጽ ማለት ማደግ የሚባል ነገር ሲመጣ ምኑ ነው የሚያሳድገው? ኢነ አክረመኩም ዐንደላሂ አትቃኩም፣ ተቅዋ ብቻ ነው የሚያሳድገው አለ። እዚህ ትልቁ ራብጥ ምን ሆነ? ማያያዣ መስመር ተቅዋ ሆነ ማለት ነው። ጠይብ፣ ሁለተኛው ምክንያት ይላሉ በምድር ላይ ራሱ አላሁ ዐዘ ወጀል ሰዎችን የሚመርጥበት መሰረቱ ተቅዋ እንጂ ሌላ የግንኙነት መስመር አለመሆኑ። በምድር ላይ ራሱ ተመልከት፣ ሰዎች ክብር ያገኙት በዘራቸው አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ሁሉ የዘሮች ምርጥ ናቸው፣ የግለሰብ ምርጥ ናቸው፣ ዘራቸውም የዘር ምርጥ ነው። ያን ነቢዩ ሰለላሁ ዐለይሂ ወሰለም يقول ምን ይላሉ? ነቢ ሰለላሁ ዐለይሂ ወሰለም አነ ይላሉ ሰይዱ ወለዲ አደም ይላሉ። እኔ የአደም ልጅ በሙሉ አለቃ ነኝ፣ ምርጡ ሰው እኔ ነኝ። ወላ ፈኽረ ይላሉ። ግን ይሄ ግን ምን አይደለም፣ ጉራ አይደለም። ይሄ ግን ምን ኩራት አይደለም። ይሄ ማለት እበልጣለሁ ማለት አይደለም። እኔ የተሻልኩ ነኝ ማለት አይደለም። ለይሰ ከዛሊክ ፈኽር አይደለም። ነገር ግን ይበልጣሉ። ፈኽር ይሄንን በምን አሳዩ ሲሉ ሰለም የመጨረሻ ምድር ላይ እንደሳቸው ተዋድዖ የነበረው ሰው አልነበረ ምድር ላይ ሲጓዙ። ይሄ ዘራቸው፣ ቦታቸው፣ ክብራቸው እንዳልሰጣቸው ትመለከታል፣ ተቅዋቸው እንጂ። ምን አሉ ነብዩ ሰለም በሌላ ሐዲሳቸው? እኔ አንተ ማን ነህ ሲሏቸው እኔ ማለት እኮ አንዲት اللهم تأكل القديد ምንድን ነው ይሄ ቋንጣ፣ የደረቀ ቋንጣ የምትበላ ሴት ልጅ ነኝ እኮ ነው ያሉት። በመካ ውስጥ ነበሩ። የደረቀ ቋንጣ የምትበላ ሴት ልጅ የመጨረሻ ድሃ እዚህ ድረስ ራሳቸውን ያሳነሱበትን ነብስ ሰለም أحيني مسكينا አማን أمتني مسكينا وأحيني مسكينا። ዑለሞች ይህን ሲፈስሩ خاصة ኢማሙ አልገዛሊ ምን ይላሉ? أحيني مسكينا ማለት ድሃ አድርገኝ ማለት አይደለም። ነብስ ሰለም اللهم إني أعوذ بك من الكفر والفقر ይላሉ። ምን ማለት ነው? መተናነስ ያለው ምስኪን የሆነ ግልጽ ነው አይደለም? ከነሱ ጋር አንሳኝ፣ ከነሱ ጋር አኑረኝ ይላሉ። ይሄ ሁለተኛው ምክንያት። ዱንያ ላይ ራሱ ምርጥነት በምንድን ነው የሚመጣው ማለት ነው? በተቅዋ ወንድማማችነት ነው የሚመጣ። አላሁ ዐዘ ወጀል ይሄንን ያሻግረውና ቅያማን ብትሻገር ቅያማም ሂሳብህም የሚለካው በምን ነው? በተቅዋ ወንድማማች ነው። ተመልከት፣ ነቢዩላህ ኑህ ዐለይሂ ሰላም ዳዕዋው ከመጣ በኋላ፣ አቂዳው ከመጣ በኋላ ምድር ላይ እንኳን የመለያ መንገድ ነው ላችሁ ነው። ምድር ላይ እንኳን አላህ የሚመርጠው በዚህ ነው። እንኳን አኼራ ይቅርና ኑህ ዐለይሂ ሰላም አላሁ ዐዘ ወጀል ያንን መርከብ ስራና ካንተ ጋር አቂዳውን ተከትሎ የሚሄድ ሰው ይጥፋ አላቸው፣ ይሂድ አላቸው አይደል? ሌሎቹ እዚሁ ይቅሩ አለ። ልጃቸው ምን አለ? እምቢ አለ። إنه ليس من أهلك አላቸው። እሱ ካንተ ቤተሰብ አይደለም አላቸው። ነጠለው። የዘር ወንድማማችነቱን አላህ ቆረጠው። إنه عمل غير صالح አለ። አባ ለሀብ የነብስ ሰለም አጎት እኮ ነው፣ ግን የእሳት ነው። ነብስ ሰለም እዛው መስክረዋል። ذات لهب ብለዋል። ቀጥል። ከዛ አለፍ ስትል ነቢዩ ሰለላሁ ዐለይሂ ወሰለም ሱሃይብን ከሩም፣ ቢላልን ከሐበሻ፣ ማን ነው ደግሞ ሰልማን ከፋርስ አምጥተው አለቃ አድርገዋቸዋል። ነቢዩ ስ ሰለም ዘንድ ሄደው ሰዎች አንተ ከየት ነህ ሲሉት أنا من بني قيس አለ አንደኛው። አንተ ከምን? أنا من بني تميم አለ። ሰልማን አልፋሪሲ ምን አለ? أبي الإسلام لا أبي سواه፣ እኔ ሌላ አባት የለኝም ከእስልምና በስተቀር፣ እኔ አባቴ እስልምና ነው አለ። إذا افتخروا እነሱ በዛ ቀይስ ነኝ ተሚም ነኝ ብሎ ሲኮራሩ ጎሳቸው እሱ أبي الإسلام ያለ ነብስ ሰለም ይህንን ውድስና ነው ያላቁት። ዱንያ ላይ እንኳን ታላቅ ነው የተመረጠው ቢላል እኮ ነው ካዕባ ላይ ወጥቶ አዛን ያለ። ليس من بني قيس ولا من بني تميم። እነዚህ ሰዎችን ያኖራቸው ዱንያቸው እንኳን መመረጫ ያደረገው አላህ ነው። ከዚህ አንድ ነገር ልጨምር። ከዚህ ቀጥሎ ቅያማ እንኳን ስትመጣ አላሁ ዐዘ ወጀል ቅያማ የመድረኩን ሂሳብ መዝጊያ ያደረገው ምንድነው? إلا من أتى الله بقلب سليم ብሎ ነው። በንጹህ ልቦና የመጣ፣ አላህን በመፍራት በተቅዋ እሱን በመታዘዝ የመጣ። ከዛ ፊት ምንድን ነው ያለው ግን አላህ? ከዛ ፊት አሁን የቁርአን አንቀጽ ከማምጣቱ በፊት አላህ ምንድን ነው ምሳሌ አምጥቶ ነው? يوم لا ينفع በዛች ቀን አትጠቅምም አለ። مال المال هو الدنيا፣ ዱንያ በጠቅላላ ያጌጠ ጌጣጌጥ ነው። البنون ዘር ነው።
ዘርህም ዱንያም አይጠቅምህም። የዛን ቀን የሚጠቅመው إلا من أتى الله بقلب سليم። ስለዚህ ከዱንያ እስከ አኺራ የምርጥነት መንገዱ በአላህ ተቅዋ ላይ መተሳሰር ነው ብዬ ነው የማምነው።
ጥሩ፣ በአላህ ተቅዋ ላይ መተሳሰር በላጭ ነው ካልን በአላህ ተቅዋ ላይ የመተሳሰርነት መገለጫዎቹ ምንድን ናቸው? በአላህ ተቅዋ ላይ ስንል ምንድነው? አንድ ሰው ተቅዋ አለው። እሺ፣ ሁለት ተቅዋ ያላቸው ሰዎች ከሌሎች ሰዎች በላጭ ናቸው ነው በግል ደረጃ። ሲተሳሰሩ ግን መገለጫው ምንድነው? ወንድም ስናደርጋቸው እነዚህ አላህን የሚፈሩ ሰዎች ምንድነው የሚገኘው ጥቅም? እዛ ጋር የሚፈጠረው ነገር ምንድነው? ከሌላው ወንድማማችነት የሚለይበት ወይም ደግሞ ለምሳሌ ከአላህ ዘንድ በሚያገኙት ሊሆን ይችላል፣ ሰዎች በሚያገለግሉት ሊሆን ይችላል፣ ማህበራዊ መስተጋብራቸው ሊሆን ይችላል፣ personal የስሜት፣ የአእምሮ፣ የአካል development ምንድነው የሚያገኙት ጥቅም ለአላህ ብሎ ወንድም መሆን?
بسم الله الرحمن الرحيم። ያው በተነሳው ርዕስ ዙሪያ ከኔ የተሻሉ ወንድሞች አሉ። Actually ያው ኢንሻአላህ ሀሳቡ እንዳይጠፋኝ ነው ማይኩን የተቀበልኩት። የሚገኘው ጥቅም ኢንሻአላህ ምንም እንትን የለውም፣ ድርድር የለውም። ትላንትም ማነው ባለፈውም በፕሮግራሙ ለመነሳት ተችሎ ነበር። እስከ ጀነት ድረስ ነው ማለት ነው። ምናልባትም ሁላችሁም የምታውቁት አንድ የሆነ በሆነ አጋጣሚ የጀነት ሰዎች አንድ ዱንያ ላይ የሚያውቁትን ወንድማቸውን ጓደኛቸውን ያጡትና አላህን ይጠይቃሉ። ያ ጓደኛችን ምን የት ሆኖ ነው አናየውም? ምሳል ዱንያ እኛ ጋር እኮ ኸይር ስራ አብሮ ይሰራ ነበር like something ብዙ ነገሮች ያነሳና እሱ እኮ የእሳት ሰው ወይም ደግሞ የጀሃነም ሰው ሆኗል ሲሉት በዛ ወቅት ለአላህ ምን አለ ያ የጀነት ሰው አላህዬ ነው ያለው፣ لا تكمل لي لذة الجنة حتى من تخرج هذا الأخي من النار ምናምን አይደለ ባስታስተክለው ይሄ ወንድማችንን ከጀሃነም እስካላወጣህ ድረስ የጀነት ኒዕማ የተሟላ እንዳልሆነ ነው። ስለዚህ አላህ የእሱን ዱዓ ሰምቶ የእሱን ተቀብሎት ከጀሃነም ያንን ወንድማቸውን አወጣላቸው እያለ ይቀጥላል። ብቻ እኔ እዚህ ጋር ማንሳት የፈለኩት core point ኡ ምንድነው? ጀነት ለመግባት ምሳሌ ሊሆን ይችላል። ወንድማማችነት linkage ማለት ነው። ምን ላይ የተገነባ ሲሆን ያው የምታወቅ ነው። في سبيل الله ሲሆን ነው። ابتغاء مرضات الله የአላህን ውዴታ ፈልገህ ሲሆን ነው። በጥቅምማ በቃ ዱንያ ላይ ፋይልህን ዘግተህ even ማታ ሂሳብ አድርገህ ምናምን ለ share የምትሰራው ስራ ካለ ሂሳብህን ሰርተህ ነው ስትለያይ ራሱ ትርፍህ ምንም በየ15 ቀን በየወር ቢሆን ያ እንትን ላይሆን ይችላል። ስለዚህ profit ኡ ጥቅሙ destination ኑ ጀነት ነው። አላህም የነገረን ይሄንን ስለሆነ ማለት ነው። ቅድም ዶክተር ያነሳው ሀሳብ ላይ ለማጠናከር ያክል ቂሰሶች አጫጭር የሆኑ የነቢያዊ አስተምህሮቶችንና ሰሐባዎች مع ነቢ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላም የነበራቸውን linkage ወይም ደግሞ የነበራቸውን intimacy ቅርበት ስናየው ለኛ more አስተማሪ ነው ብዬ አስባለሁ። ምንድነው አንድ የማስታውሰው ቢላል ኢብኑ ረባህ ይመጣና ከኋላ አይናቸው እንደዚህ ጨፍኖ እኔ ማን ነኝ ነገር ይላቸዋል። ከዛ እንዲህ ዳብስ ይዳብስና አቡበክር አለ አይደለም። አሁንም ይዳብስ ይዳብስ ይዳብስና ዑመር አይደለም፣ አሊ፣ ዑስማን እያለ ያስቀጥላል። ከዛ መጨረሻ ላይ አሁንማ አላወቅም ብሎ ፊት ለፊት ሲመጡ ምን የምር ሳታውቅ ቀርተህ ነው በድምጼ ድምጼን አታውቀውም ማለት ነው። ረሱል ሰለም አይ ደስ ስላለኝ ነው እርሱ ስለነኩኝ ስለያዙ ደስ ስላለኝ ያንን ጊዜ ለማራዘም ብዬ ነው እንጂ ከአንዳንድ ነው ያወቅኳቸው አላቸው። ምንድነው የኛው ነገር just በቃ አላ እዚህ ይሄን ድረስ ነው ተጽዕኖ የፈጠረው። በጥቅም እኮ አይደለም፣ ቅፍለት ግመል ስለሰጡት እኮ አይደለም። Like ወይም ደግሞ ህይወቱን የታደጉለት ኢስላም ቢሆንም ሰበብ እሳቸው ቢሆንም currently በሰዓቱ አቡበክር ስዲቅ ናቸው እኮ የደረሱት በመሐባ ደረጃ። ይሄ ምንድነው እስላማዊ ወንድማማች ሰርጾ የገባው ለእኹዋ የተገነባው እስልምና ላይ ስለነበር ነው። ስለዚህ እነዚህ አይነት ነገሮችን እያነሳን ብንወያይ more ያዋዘዋል።
ጥሩ። አንድ ሰው በዚሁ አያይዛችሁ እንድታቀርቡ የምፈልገው አንድ ሰው ወንድም ባይኖረኝ በዚህ ዘመን በጣም ለአላህ ብሎ መቅረብ እኔ እየተጎዳው ነው። ለአላህ ብዬ አንድን ሰው ስወደው እሱ እየጎዳኝ ነው፣ ንብረቴን እያስወሰድኩ ነው፣ ክብሬን እያስነጠቅኩ ነውና ለአላህ ብዬ ባልወድ ቢቀርብኝ ይሻለኛል የሚል ሰው ሊኖር ይችላል። ይህን ሰው በምን ጥቅም ነው፣ በምን ኢስላም በሚሰጠው የበላጭነት ወይም ደግሞ የተለየ ምክንያት ነው ይህን ሰው ሞራሉን ከፍ ልናደርግ የምንችለው? ተመልሰናል። የተወደዳችሁና የተከበራችሁ ተመልካቾቻችን ሚንበር መልቲሚዲያ ፕሮዳክሽን ከዛዊያ ቴሌቪዥን ጋር በመተባበር እያቀረበላችሁ የሚገኘውን ልዩ የረመዳን ፕሮግራማችንን አብሮነት በረመዳን 4 ነው እየተከታተላችሁ የምትገኙት።
በየቤታችሁ ሆናችሁ ከኛ ጋር ቆይታችሁን ስላደረጋችሁ እጅግ አድርገን እናመሰግናለን። የተለያዩ መሰናዶችን ወደ እናንተ ስናደርስ ቆይተናል። ክቡራትና ክቡራን ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት አብሮነት በረመዳን 4 ፕሮግራማችንን ነው። እንግዲህ ከአዲስ አበባ ወጣ ብለን አፋር ክልል ያዘጋጀንላችሁን ፕሮግራማችንን እየተከታተላችሁ ቆይታችኋል። እዚህም እንግዳ ጋብዘናል። ወንድማማችነት የከፍታችን መሰረት መሪ ቃላችን ነው። በየቤታችሁ ሆናችሁ የምትከታተሉን ክቡራትና ክቡራን ተመልካቾቻችን፣ ረመዳን የድል ወር ነው፣ የስኬት ወር ነው። መልካም የኢባዳ ጊዜ እንመኛለን። በቀጣይ ጊዜ እስክንገናኝ ድረስ እዚህ ላይ እንሰናበታለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
የምንለይበት
ተላብሰን ግርማ ሆነን አብነት።
የስኬት ሚስጥር የአኩሪ ድላችን፣
የብርታት መንገድ አብሮነታችን።
አብሮነት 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 አብሮነት።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር